የምናየው ፈረንሳይ ከምዕራብ አፍሪካ በተከታታይ እየወጣች ይገኛል ማለት ነው። እንግዲህ ማሊ 2022 ላይ ከማሊ መውጣት ትችላለች። እንዲሁ የፈረንሳይ ወታደርና የፈረንሳይ influence ከማሊ እንዲወጣ ተገዷል። ቡርኪና ፋሶ 2023 አካባቢ፣ ቻድ፣ ናይጄሪያ እንዲሁ ተከትለዋል። ባለፈው 2 ሳምንት ደግሞ ሴኔጋልም ይህንኑ announce አድርጋለች። ከዛ ደግሞ ሴንትራል አፍሪካን ሪፐብሊክ ድጋሚ announce አድርገዋል። አሁን ትላንት ከትላንት ወዲያ ደግሞ even የኮትዲቫሩ ፕሬዚዳንትም ከፈረንሳይ ወታደር ከምዕራብ ከሀገሯ እንዲወጣ ትዕዛዝ አስተላልፏል ማለት ነው። እንግዲህ በዚህ ምክንያት ከነበሯት ስድስት ሰባት የፈረንሳይ military base ኦች በአፍሪካ ውስጥ እንግዲህ አሁን ላይ የቀራት የጅቡቲ ውስጥ ያለው permanent base ብቻ ነው ማለት ነው። እና ፈረንሳይ influence እጅግ በጣም እየተዳከመ መምጣቱና ምዕራብ አፍሪካና ይሄ ሳህል region ላይ ማሳያ ነው ማለት ነው። እና ሶስቱ ሀገራት ቡርኪና ፋሶ፣ ማሊ እና ኒጀር የ cooperation ኣቸው እንዴት ነው እንደ ፌዴሬሽን አገርም መሆኑ ብቻ ሳይሆን እያንዳንዳቸው ሀገሮች የማሊ አሁን ለምሳሌ ማሊ የፈረንሳይ ቋንቋ ነበር official የሚነገረው የነበረው። ስለዚህ ይሄንን cut አድርጋለች፣ አስወግዳለች። እንዲሁም ደግሞ የ gold mine በተለይ ኒጀር ላይ ያለውን ዩራኒየም መልሰው state owned ማድረግ ችለዋል ማለት ነው። እንግዲህ ኒጀር ዩራኒየም ለፈረንሳይ እንግዲህ almost 70% የሚሆነውን መብራት ፈረንሳይ የምታገኘው ከኒጀር ከምታገኘው ዩራኒየም ማለት ነው። በተቃራኒው ኒጀር ጋር ደግሞ ስትመጡ almost 90% የሚሆነው ኒጀራውያን መብራት የላቸውም፣ የመብራት ተጠቃሚ አይደሉም ማለት ነው። እና ይህ ምን ያህል የፈረንሳይ neocolonialism ምዕራብ አፍሪካ or ደግሞ ሳህል region ላይ ምን ያህል እንደሄደ ማሳያ ነው ማለት ነው። እና የፈረንሳይ የቅኝ ግዛት or ደግሞ neocolonialism influence እንደው የተወሰኑ ሁለት ነጥቦችን በ military እና በፋይናንስ ዙሪያ እንኳን ካየን፣ military ላይ ካያችሁ ከ1940ዎቹ ጀምሮ እስከ 50 ድረስ እንግዲህ almost ከ122 በላይ የሚሆኑ military operation ኦችን ፈረንሳይ በአፍሪካ ሀገር ውስጥ አድርጋለች ማለት ነው። እና እንዲሁም ደግሞ ወደ 22 ወደ ከ20 በላይ የሚሆኑ የአፍሪካ መሪዎችን assassinate በማድረግም የምትጠቀስ ይሆናል ማለት ነው። እና እንዲሁም ደግሞ ወደ 108 አካባቢ የሚጠጉ አጠቃላይ ከ1950 ጀምሮ አጠቃላይ መፈንቅለ መንግስቶች በአፍሪካ ውስጥ ተገናኝተዋል ማለት ነው። በማ orchestrate የተደረጉ በፈረንሳይ እና በ partner ኦቿ፣ በአውሮፓ partner ኦቿ orchestrate የተደረገ ነው ማለት ነው። እና እንዲሁም ደግሞ በሁለተኛነት ደግሞ financially ካያችሁ even though የ African state ኦች አገሮች ነፃ እየወጡ በሄዱ ሰዓት ላይ የተለያዩ ይህንን ነፃ ሲወጡ እንግዲህ መሀል ላይ vacuum ይኖራል፣ አስተዳደር ሊጎድል ይችላል። እና ይህንን ተጠቅመው እንግዲህ ፈረንሳዮቹ የተለያየ agreement ኦችን ከነዚህ state መሪ ከሚሏቸው ጋር ተፈራርመዋል ማለት ነው። ይሄም ማለት ይሄን ደግሞ ለዚህ ደግሞ ማሳያ CFA franc የሚባለው ነው ማለት ነው። እንግዲህ ወደ 14 ሀገራት ከ CFA franc ጋር በተያያዘ ከፈረንሳይ ሀገር ጋር ተፈራርመዋል ማለት ነው። CFA franc የሚለው ነገር እንግዲህ trademark ሆኖ የተጀመረው በ1945 አካባቢ የተጀመረው፣ ምክንያቱም ፈረንሳይ Bretton Wood agreement ን ከተፈራረመች በኋላ እንግዲህ የምትጠቀመው ዩሮን በመሆኑ ምክንያት ከአፍሪካ colonize ካደረገቻቸው ሀገራት ጋር የነበራትን financial superiority ን ለማጠንከር ስትል ነበር እነዚህን እንግዲህ ፈረንሳይ ፍራንክ የሚለውን የፈጠረችው ማለት ነው። እንግዲህ የመጀመሪያው Communauté Financière d'Afrique የሚለው Financial Community of Africa የሚል ሲሆን ወደ ቤኒን፣ ቡርኪና ፋሶ፣ ኮትዲቯር፣ ጊኒ ቢሳው፣ ማሊ፣ ኒጀር፣ ሴኔጋል እንዲሁም ቶጎ የሚገኙበት ሲሆን በሁለተኛው ደግሞ Financial Community of Central Africa የሚባለው Central African Republic፣ ቻድ፣ Republic of Congo፣ ኢኳቶሪያል ጊኒ እና ጋቦን የሚገኙበት ነው ማለት ነው። እንግዲህ ሁለቱ ፍራንኮች አጠቃላይ 14 አገሮችን የሚያጠቃልሉ ናቸው ማለት ነው። እና እንግዲህ ይሄ CFA franc ትንሽ የሚያስደነግጠውና ለየት የሚለው ነገር ምንድን ነው? የመጀመሪያው ሁሉም central bank የሁሉም ሀገሮች central ባንኮች 50% የሚሆነውን foreign asset ኣቸውን የፈረንሳይ treasury ላይ ነው ማስቀመጥ የሚችሉት ማለት ነው። እንዲሁም ደግሞ ከዚሁ ደግሞ foreign exchange ላይ at least 20% የሚሆነው ደግሞ state liability በሚል ይቀመጣል ማለት ነው። እንግዲህ አጠቃላይ ካያችሁት እነዚህ ሀገሮች 30% ኡን የሚሆነውን foreign asset ኣቸውን ነው ማለት ነው መጠቀም የሚችሉት ማለት ነው። እና እንዲሁም በሶስተኛነት ደግሞ አሁን ለምሳሌ ባለፈውን ዓመት revenue መጠቀም ለተለያዩ development ፕሮግራሞች መጠቀም ቢፈልግ የሀገር ከዛ ውስጥ ፈረንሳይ የምትፈቅድላቸው 20% ባለፈው ዓመት previous revenue 20% ብቻ የሚሆነውን ነው ማለት ነው። በአራተኝነት ደግሞ እንግዲህ አሁን ላይ ይሄ currency ው እነዚህ 14 ሀገራት currency ው based የሆነው በ French franc ነበረ ማለት ነው። ቅድም እንዳልኩት French franc ደግሞ አሁን ወደ ዩሮ ተቀይሮ በዩሮ fixed rate ነው ማለት ነው የሚንቀሳቀሰው። ስለዚህ 1 ዩሮ ወደ 655.6096 CFA franc ነው ማለት ነው exchange rate ኡ። መጨረሻና አምስተኛው ደግሞ Bank of France hold 50% የሚሆነውን ይህንን currency reserve የሚይዝ ሲሆን እንዲሁም interest rate ደግሞ በ0.75 annually ደግሞ interest rate እነዚህ ሀገሮችን ያስከፍላቸዋል ማለት ነው። እና ይሄ ምን ያህል financial problem ለእነዚህ አፍሪካ ሀገራት መስጠቱ ብቻ ሳይሆን እነዚህ አፍሪካ ሀገራት ከሌላ አገር ጋር ኢንቨስትመንት ግንኙነት or ደግሞ development ግንኙነት እንዲያደርጉም አይፈቀድላቸውም። ይህንን ልክ ባደረጉ ቁጥር መፈንቅለ መንግስት ይነሳል፣ መሪዎቻቸው assassinate ይደረጋሉ። ለፈረንሳይ መንግስት interest ደግሞ ቅድሚያ የሚሰጥ puppet ደግሞ ይቀመጣል ማለት ነው። እነ ቶማስ ሳንካራ በዚህ መልኩ ነው assassinate የተደረጉት። ቶማስ ሳንካራ በ5 ዓመት ውስጥ እጅግ በጣም ብዙ ስራዎችን መስራት ቢችልም ነገር ግን መዝለቅ አልቻለም ማለት ነው። እና ሌሎችም የአፍሪካ ሀገሮች አሁን ቅድም ያልኳቸው ወደ 22 የሚጠጉ የአፍሪካ ሀገራት መሪዎች assassinate የተደረጉት በአገራቸውን financially independent ለመሆን በመሞከራቸው ምክንያት ነው ማለት ነው። እና እነዚህ የሳህል ሀገሮች እንኳን ሶስቱ የሳህል ሀገሮች አሁን ለፈረንሳይ እጅግ በጣም ስጋት ናቸው ማለት ነው። እና ለዚህም ደግሞ ማሳያ የሚሆናችሁ ምንም እንኳን አሁን ቡርኪና ፋሶ 2022 ነው እንግዲህ መፈንቅለ መንግስት ተደርጎ ኢብራሂም ትራኦሬ ወደ ስልጣን የመጣው ማለት ነው። እንግዲህ ከዛ ጀምሮ እስካሁን 2024፣ 2025 አሁን አዲሱ ዓመት ገባ አይደለ? እስከዚህ ድረስ ከ20 በላይ በሚሆን ደረጃ የ assassination ሙከራ ተደርጎበት survive ያደረገ ሰው ነው ማለት ነው። ስለዚህ almost ጃክ ሺራክም ብሏል፣ ፈረንሳይ ከአፍሪካ ከምታመጣው material ነው። ስለዚህ የአፍሪካ ከሌለች፣ የአፍሪካ እነዚህ ቅኝ ግዛት ሀገሮች ከሌሉ ፈረንሳይ ልትኖር አትችልም የሚል ነገር ተናግረው ነበር ከዚህ በፊት ማለት ነው። እና ምን ያህል ፈረንሳይ ኢኮኖሚዋ based የሆነው neo colonialism ላይ ተመስርታ እንደሆነ ማሳያዎች ናቸው። እና አሁንም እኛ ከፈረንሳይ መንግስትም ጋር or ደግሞ ከሌሎቹ አውሮፓ ሀገራት ጋር ግንኙነት ስናደርግ or ደግሞ ዲፕሎማሲ ግንኙነት ስናደርግ፣ agreement ኦችን ስንፈጽም በጥንቃቄ መሆን መቻል አለበት። Mutual benefit ላይ፣ mutual respect ላይ መሆን መቻል አለበት ማለት ነው። በእርግጠኝነት ነው የምናገረው፣ አብዛኞቹ የአውሮፓ ሀገሮች ሲመጡ የሚመጡት 100% የራሳቸውን ጥቅም አስቀድመው ነው ማለት ነው። እና ሁሌም ደግሞ ከጀርባው ያለው ከጀርባ ሌላ ነገር እንዳለ ማሰብ መቻል አለብን። ምናልባት ሌሎቹ የአፍሪካ ሀገሮች ጥንቃቄ የ neo colonization ስላለፉበት፣ ስለኖሩበት neo colonization እንዴት እንደሚሰራ፣ እንዴት operate እንደሚያደርግ በተወሰነ መልኩ እውቀቱም survive ለማድረግ የሚጠቅማቸው mechanism ም ሊኖራቸው ይችላል። እኛ ሀገር ጋር ግን በተቃራኒው ከመጣችሁ more በዚህ ጉዳይ ላይ blind ብቻ ሳይሆን የ Western ኑ global hegemonic structure እንዴት ሊሰራ እንደሚችል ያን ያህል ግንዛቤው አለን ብዬ አልገምትም። እና ከነዚህ ሀገሮች ጋር yes ግንኙነት ማድረግ ካለብን ግንኙነት ማድረግ አለብን። ምክንያቱም ለአገር ጥቅም ሲባል ከጠላትም ጋር ግንኙነት ይደረጋል። እና መጠቀም ካለብን መጀመሪያ የኢትዮጵያን ጥቅምና ፍላጎት ቅድሚያ እስከሰጡ ድረስ እነዚህ ሰዎች በማንኛውም ነገድ መስማማት ይቻላል ማለት ነው። ከፈረንሳይ ኢትዮጵያ መምጣት ጋር በተያያዘ የተወሰኑ ጽሁፎችን ሰሞኑን እያየው ነበር። እና እንትኑ perspective እነዚህ አፍሪካ በተለይ ደግሞ ምዕራብ አፍሪካ ላይ ያሉ ሀገራት commentator ኦች የሚሉት ምንም እንኳን ከምዕራብ አፍሪካ ፈረንሳይ ማባረር ብንችልም ይኸው ኢትዮጵያ ደግሞ በምስራቅ አፍሪካ ድጋሚ እያስገባችብን አይነት ነገር ነው እያሉ ነው የሚያወሩት። እና yes፣ እነሱ በራሳቸው ምዕራብ አፍሪካ ላይ ያሉት አብዛኛው ሀገሮቻቸው የራሳቸውን የሀገራቸውን ጥቅምና ፍላጎት ስላስቀደሙ ነው መሰለኝ መጀመሪያውኑ ፈረንሳይ ያባረሩት ማለት ነው። ስለዚህ እኛም ደግሞ የኢትዮጵያን ጥቅምና ፍላጎት አስቀድመን ነው ከፈረንሳይ ጋር ቁጭ ብለን በጠረጴዛ ዙሪያ ድርድር ልናደርግ የምንችለው ማለት ነው። ስለዚህ ምዕራብ አፍሪካ ላይ ምዕራብ አፍሪካዎች ስላልተመቻቸው እኛም በቃ እነሱ ስለማይመቻቸው እኛም ላይመቸን ይችላል ብለን እጃችንን አጣጥፈን የምንቀመጥበት ምክንያት ያለ አይመስለኝም ማለት ነው። ነገር ግን ምናልባት አንዳንድ ጎረቤቶች ደግሞ ኢትዮጵያ በዲፕሎማሲው ደግሞ የተወሰነ successful ደግሞ ስትሆን አይናቸው የሚቀላ ጎረቤቶች አሉ። እና እዚህ ምስሉ ላይ የምታያት አንድ meme ነች እና ኢሳያስ አፈወርቂና ኢማኑኤል ማክሮን የምታሳየችው meme ትንሽ ዘና ስላደረገችኝ ላሳያችሁ ብዬ ነው። ምን ያህል perspective ኣቸው ምን ያህል negative እንደሆነ እቺ ምስል ታሳያለች ብዬ ስላሰብኩ ነው። እንግዲህ ለዛሬ ያስኩላችሁ ከሞላ ጎደል ይሄን ይመስላል ማለት ነው። እንግዲህ ከመሰናበቴ በፊት እንግዲህ አንድ ቪዲዮ አስቀምጥላችኋለሁ። ይሄ ቪዲዮ እንግዲህ ሰሞኑን የታላቁ ቤተ መንግስት ከተመረቀ በኋላ የተለያዩ ዘገባዎችን አይታችሁ ሊሆን ይችላል ብዬ አስባለሁ ስለ ታላቁ ቤተ መንግስት። ነገር ግን ትዊተር ላይ ያየዋል የጠቅላይ ሚኒስትር ቢሮ ጽህፈት ቤት press secretary ብሌን ስዩም የለጠፈቻት የ2 ደቂቃ ቪዲዮ አለች ማለት ነው። ይሄ ቪዲዮ የቤተ መንግስቱ መጀመሪያ ድሮ በፊት የነበረውን structure ያሳያል። ከዛ ደግሞ አሁን ከታደሰ በኋላ ያለውን structure፣ ያለውን ለውጥና ሁኔታ የሚያሳይ ቪዲዮ ነች። የ2 ደቂቃ ቪዲዮ ነች። ምናልባት ሌላ ስለ ቤተ መንግስቱን በተመለከተ እንግዲህ ያያችኋቸው ቪዲዮዎች አብዛኞቹ አሁን ላይ የተሰራውን ስራና አሁን ላይ ምን አይነት ሁኔታ ውስጥ እንዳለ የሚያሳይ ቪዲዮ ይመስለኛል። እቺ ትንሽ ለየት የምትለው ከበፊት በፊት ምን አይነት ሁኔታ ላይ ቤተ መንግስቱ እንደነበረ እና ያለውን ለውጥ ደረጃ በደረጃ የሚያሳይ ቪዲዮ ስለሆነ ነው እንግዲህ ይህን ቪዲዮ የመረጥኩላችሁ እንግዲህ ማለት ነው። እንግዲህ እንደተለመደው የዛሬ ፕሮግራም ከተመቻችሁና ከወደዳችሁት like፣ share በማድረግ እንዲሁም ለወዳጆቻችሁ በማጋራት ትተባበሩኝ ዘንድ ጠይቃለሁ። እንግዲህ በሌላ አዲስ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩ።